ሰላም እንዴት ናችሁ ውድ ቤተሰቦቻችን? እኔ እግዚአብሔር ይመስገን እጅጉን በጣም ደህና ነኝ። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁል ጊዜ ምኞቴ ነው። እንግዲህ ቤተሰቦቻችን አብርሽ እየጠበቀኝ ነው። እንግዲህ የደረሰብኝን ነገር ከአብርሽ ጋር እኩል ትሰሙታላችሁ። ደርሻለሁ ብሎኛል። እንግዲህ ወደ ቀጠረኝ ቦታ እንሂድ። እኔ ነኝ ደውዬ ቀጠርኩት። ግን ከባድ የደረሰብኝ ነገር ነው። አብርሽ ይኸውልህ እዛ ጋር ገብተናል ብለኝ ጎራደር እኔ እዚህ ያላየሁትን ፍዳ ጠይቁ እና ቤተሰቦቻችን አብራችሁን እንድትቆዩ የአክብሮት ግብዣ ነው። እጅግ በጣም ነው የምወዳችሁ።
በቃ አልፈልግም እኔ ካንቺ ውጪ ማለ ጎኔ ጨረቃዋ ያለሽ ለኔ።
አብርሽ እንዴት ነህ?
እንዴት ነሽ?
ደህና ነኝ። አንድ ጥያቄ ልጠይቅ ነው እዚህ ድረስ የመጣሁት አሁን። አንድ ጥያቄ ልጠይቅ።
አረ ሰላም በይኝ መጀመሪያ በደንብ።
አብርሽ እንዴት ዋልክ?
እግዚአብሔር ይመስገን። ምን ሆነሽ ነው?
እኔ አብርሽ አንድ ጥያቄ ልጠይቅ ብቻ ነው የመጣሁት። እሱን ጥያቄ ከመለስክልኝ በኋላ ስለ ደህንነቴም ስለ ጤንነቴም የዛን ጊዜ እርግጥ አድርጌ እነግርሃለሁ።
እሺ ደህና፣ እሺ እመልስልሻለሁ። ምን ሆነሽብኝ ነው?
አብርሽ
አሱ ምን ሆነሽ ነው?
ጥያቄን ለመመለስ ዝግጁ ነው?
አዎ ምን ሆነሽ ነው?
አብርሽ ዝግጁ ነው?
ሀሱ ምን ሆነሽ ነው? እያስጨነቅሽኝ ነው።
አብርሽ ግን የእውነት እንደምትለው ትወደኛለህ
እንዴ? ያው ውድ ቤተሰቦቻችን ፊት ልንገርሽ፣ በጣም ነው የምወድሽ።
እሺ ንገራቸው ለእነሱም። እኔ ብዙ ጊዜ ነግረኸኛል፣ ግን አሁን እማኝ እንዲሆኑኝ ስለምፈልግ ንገራቸው።
ኧረ ሀሱ እንዴ እኔ ደግሞ እንዲህ ስባል እንደሚጠፋብኝ ታውቂያለሽ።
አብርሽ እማኝ እንዲሆኑኝ ብዬ ነው። እኔ እኮ አውቃለሁ፣ እማኝ እፈልጋለሁ። ጋር እማኝ እንዲሆኑኝ ንገራቸው።
እሺ
እንድትነግራቸው ነው ይዤ የመጣሁት እዚህ ድረስ።
ኧረ ሀሱ እሺ ውድ ቤተሰቦቻችን ሀሱ ሰላም ሰላም፣ ውድ ቤተሰቦቻችን እንዴት አላችሁ?
ሰላም በላቸው መጀመሪያ።
እኔ በጣም ደህና ነኝ። ሀሱን በጣም ነው የምወዳት፣ በጣም ውድድ ነው የማደርጋት። ግን ምን ሆነሽብኝ ነው?
እንግዲህ ከወደድከኝ እወቀው፣ ስማው። እንግዲህ የመጨረሻው ነገር ይሄ ነው።
ሀሱ ምን ሆነሽብኝ ነው?
አብርሽ በቃ ውሰደኝ፣ ውሰደኝ አብርሽ፣ እኔ እንድትወስደኝ ነው የምፈልገው። በቃ
የት ነው የምወስድሽ?
እኔ የትም ይሁን ውሰደኝ። በቃ ይኸው ቤተሰቦች ያለኝን ንብረት ቆጥረው ሰጥተውኝ ሌላውን ወሰዱት።
ቆይ አይደለም፣ ምን ማለት ነው ሀሱ?
እንደ ቀልድ ይኸውልህ አብርሽ ስለ እድሜ ተወራ። እኔም ደግሞ ጭራሽ ይሄንን አላሰብኩም። እድሜን በትክክል ስናገር ለካ አልፏል።
ምኑ ነው ያለፈው?
አልፏል አብርሽ፣ ሌላ ነገር አታውራ፣ አልፏል
እኮ። እሺ ታዲያ ምንድን የት ነው የምወስድሽ አሁን? ሕክምና ነው? አማኑኤል ሆስፒታል ነው?
የምን አማኑኤል?
ታዲያ አሁን ድንገት መተሽ ቦርሳ ይዘሽ መተሽ ውሰደ ማለት ምን ማለት ነው?
ይኸውልህ አብርሽ፣ ያለኝን ንብረት እንኳን ቀምተው ነው ያባረሩኝ። ይኸው ያለኝን ንብረት ራሱ ይኸውልህ ሰጥተው ነው የላኩ።
ሀሱ ምን እያደረግሽ ነው?
የምሬን ነው። እኔ አብርሽ እየቀለድኩ እንዳይመስል።
ኧረ በእናትሽ አንቺ እኮ ደረት ያደረግሽኝ እኮ።
ይችንም ሻርፕ እንደ እህቴ ናት፣ ለአንዳንድ ነገር ይጠቅምሻል።
እና በቃ ያለሽ ንብረት ይሄ ብቻ ነው?
በራሴ ገንዘብ የገዛው ይሄ
እና እሱ ታዲያ ምን አሁን ምን ደረግልሽ ነው እዚህ ጋር የምትደረድርብኝ?
ሌላውን
ወይስ እንደዚህ ስታየኝ አሻንጉሊት መስላለሁ?
አይ በል እንደሱም ቢሆን እንደዚህም ብለህ ወስደህ ሸጠህም ቢሆን እኔን አኑረኝ ብቻ ውሰደኝ አብርሽ። አብርሽ
አንቺ እየቀለድሽ ስለሆነ እኔም መቀለድ አለብኝ እንዴ?
እኔ አብርሽ እየቀለድኩ አይደለም።
ሁለት ቲሸርትና አንድ ሱሪ ይዛ መታ ውሰድ።
ኧረ ሻርፕም አለ።
እሺ አሁን የት ነው የምወስድሽ ታዲያ? ይሄንን ይዤ ሂጅ።
ይኸውልህ አብርሽ እኔ የት እንደምትወስደኝ እርግጥ አላውቅም፣ ግን እኔ ሀሴት ደሳሳ ነው ቤት የወሰደኝ ብዬ አልንቅም። ትልቅ እየተንጣለለ ቪላ ቤትም እንደው አፓርታማን ብትወስደኝ እንዴ አብርሽ ይሁን ሀብታም ብዬ አልደነግጥም። አንተ ብቻ ትኑር ትዳር ብለህ የምታስብበት ቤት ውሰድ።
ሀሴት ጎዳና ይመችሻል? ጎዳና ይመችሻል? ቤተሰቦች ስለ አንቺ ምንም አይጨንቃቸውም እንዴ? ዝም ብለው ሂጂ ይባላል እንዴ?
አሉኝ። እኔም የደነቀኝ እኮ እሱ ነው። ለአንቺ ከምትለብሺው ነዳያን ቢለብሰው ይሻላል ብለው በገንዘባቸው የገዙትንም ልብስ ወሰዱት።
ስለዚህ አሁን እችን ብቻ ነው አንቺ በህይወት ስትኖሪ እችን ልብስ ብቻ ነው የገዛሁት
በገንዘብ በራሴ ገንዘብ። አዎ
ችለውሻል፣ የምር ችለውሻል
እኮ አንተም።
ትችለኛለህ።
ሀሴት አትቀልጂ በማርያም። እንዴ
እነሱማ ቻሉኝ። አሁን ደግሞ ወዲያው ያንተም ትችለኛለህ።
እንዴ አልወለድኩሽ እኔ እንዴ እነሱ ካልቻሉሽ
ቅድም እወድሻለሁ ብለህ እማኝ ቃል ገብተሃል።
አሁን ከቤተሰቦቻችን ጋር ልታጣይኝ ነው። አራሱ አትቀልጂ።
እኔ እየቀለድኩ አይደለም አብርሽ፣ ካላመንክ ይኸው ደውልለት ላባይ።
ምን ብዬ ነው የምደውልለት?
ምንድን ነው ውሳኔ? የመጭ ወይ ደግሞ እንደዚህ አድርግ፣ ወሰደኝና እዛ አገናኘኝ። ከዛ በኋላ ከዚህ በኋላ የምትኖረውን ኑሮ በዱቤም ቢሆን መዝግቡባት፣ እኔ እከፍላለሁ ብለህ ውሰድ። እንዴ አንተ እኮ እኔ እኮ እንደ የእውነት እግዚአብሔር ይወድሃል አብርሽ።
እንዴ አሁን ሁለት ቲሸርት እና አንድ ሱሪ ይዘሽ መተሽ ወሰደኝ ስላልሽ ነው እግዚአብሔር የሚወደኝ?
አይደለም።
እዛ አይደለም። መጀመሪያም እግዚአብሔር ይወደኝ ነበር
እኮ። ይኸውልህ እኔ እኮ ያልኩ አሁን ደግሞ በጣም እንደሚወድህ ትገነዘባለህ። ይኸውልህ
ምነው 20 ፍየልና 200 ከብት ካላመጣ አልሰጥም ሊሉ ነው እንዴ?
ምን ከብት? ኧረ ከብት አይደለም። ይኸውልህ እስከ ዛሬ ያሳደግኩሽን ስትኖሪ ያወጣሽውን ብር ታክተሽ ነው የምትወጪው ብለውኛል። እንደውም እግዚአብሔር ብሎ ተፍቷል።
ይኸውልሽ መልበስ እንኳን የለበስሽውን ለመክፈል አያቅተኝም። የበላሽውን ለመክፈል ግን እርግጠኛ ነኝ በተአምር እንደማልችለው አውቃለሁ። አንቺ ይኸውልሽ አሁን እየቀለድሽ ነው። አቤ ውድ ቤተሰቦቻችን አሴት አንተ እንዴት ነው የምወስድሽ?
እኔ እየቀለድኩ አይደለም።
እሺ ይኸውልሽ እኔ ልወስድሽ የምችለው በዚህ ሰዓት ላይ እኔ ራሱ ማለት ነው እንዲህ እንደዚህ ይኸውልሽ ሀሳቤን ስቀይር ራሱ ውጪ እየወጣሁ ነው የምቀይረው። እቤት ስገባ ራሱ እንደዚህ ብዬ ነው የምገባው።
ግድ የለም እኔ ምንም የምቀይረው
ባለ 10 ብሩን ዳቦ ልበላ እንኳን ወደ ላይ ሳደርግ እኮ ጣራ እየነካብኝ ነው ቤቱ የሚያስቸግረኝ።
ችግር የለም ተካፍለን ስለምንበላው ከዚህ በኋላ ጣሪያ የሚነካ ዳቦ የለህም።
አንቺ እንደው ማዘርን ሳላስተዋውቅሽ ሰተት ታደርጊ የማዘር ጋር ወስድሽ ትሄጃለሽ።
እንተዋወቃለን ከዚህ በኋላ በቃ እንግዲህ ጎዳና ነው። ጎዳናስ ቢሆን የትኛው ጎዳና ላይ አሁን እኔን ያኖሩኛል? ጎዳና እኮ ቀድሞ እኔ አብርሽ እየቀለድኩ አይደል?
ለምንድን ነው የምትቀልጂብኝ? በእናትሽ
እኔ ግን እንዴት ነው ሰው ተጨንቄ ተጠብቤም እንግዲህ እየቀለድሽ ነው የምባለው። እሺ በምን ቋንቋ ብነግረው? ካላመንክ እደውልና አረጋግጥ አልኩህ እኮ።
አባትሽ ጋር
አባቴም ከከበደ እናቴም ጋር መደወል
ቆይ ምን አድርገሽ ነው ያባረሩሽ?
እድሜ ሲቆጠር ነው እኮ አልኩህ አብርሽ። 18 ገደቧን አለፍሽ ብሎ እኮ ነው የተላለፍኩት።
እሱን እኮ አለፍሽው እኮ ማለት ነው። ረጅም ጊዜ ሆነሽ ጊዜም ቦልቶናል።
እድሜ አብርሽ አይደለም ቅርብ ጊዜ ነው። አንተ ደግሞ ይባስ ብታስታውሳቸው ነው ቅርብ ጊዜ ነው። ቅርብ በቃ አሁን ቅርብ።
እሺ አሁን እኔ እንዳለው አውቀው ነው የሚጀሉሽ።
እንግዲህ ማን እንዳለ
ግን ይኸውልሽ ለቤተሰቦቻችን አሁን ለቤተሰቦችሽ ክብር ሲባል ሽማግሌ ልኬ በወስድሽ አይሻልም?
ወይ ሽማግሌ የሽማግሌዎቹንም እዛው ይዘው ደግሞ ሌላ ጦስ ውስጥ እንግባ።
ስለዚህ ዝም የት ነው ልወስድሽ የምችለው? አሁን ይኸውልሽ እኔ በነገርሽ ላይ ማለት ነው ከማልወደው ነገር መካከል ሳለፋ የማገኘው ነገር ነው። እንዴ ለፍቼ ቤተሰቦችሽ ላይ ዛሬ 15 ቀን ና ብለውኝ ቀጥረውኝ አመላልሰውኝ ምናምን ልወሰድሽ እንጂ ዝም ብዬ አንጠልጥዬ እንደ ፋስ እንደ ምንድን ነው ዝም ብዬ አንጠልጥዬ እንደ ፌስታል ይዤሽ ልሂድ እንዴ?
በቃ እንደዚህ እናድርጋ።
ለቤተሰቦችሽ ሄደሽ የምታያቸው እኔ ዝም ብዬ የምገኝ አይነት ሰው አይደለሁም። ደጅ ጠንቶ ተስሎ ነው ሊያገኘኝ የሚችለው። እንዴ እንደዚህማ ከሆነ ወደፊት ሲያኖረኝ ራሱ በትንሹ ነው ያገኘሁሽ ብሎ አባሮኛ እንትን በትንሹ ነው በምንድን ነው በቀላሉ ያገኘሁሽ ብሎ ይንቀኛል ቢያቸው። እንዴ ለወንድም እኮ እንዲህ ሲሆን መልካም አይደለም።
እሱም እኮ ልክ እኮ ነህ አብርሽ።
አንድ ነገር ልንገርሽ፣ አልፊ አልፊ።
እሺ ላልፋ። እሺ ስማኝ፣ ይኸውልህ ልፋቱን እኮ እኔም እኮ ብትለፋ ደስ ይለኛል፣ ግን የአሁን እኔ ወደ ቤት ከተመለስኩ ያለው ልፋት ከባድ ነው። ይኸውልህ የምለብሰውን እኮ ቅድም ብለሃል ልትከፍል ትችላለህ። እንዴት የበላሁትን እንዴት ያንን ሁላ ገንዘብ ልትከፍል ትችላለህ? እድሜ ልኬን የበላሁትን እኮ ነው። እንኳን እሱን ይቅርና አሁን ቅርብ ሰዓት ሄጄ የምበላውን እራሱ ትከፍላለህ።
እሱ በጣም ቀልደኛ ሆነሻል። ለማንኛውም ስላደረግሽኝ አመሰግናለሁ።
ምንም ማድረግ
አቦ አንቺ አታጃጅኝ፣ በእናትሽ በጣም እያጃጃልሽኝ ነው። እንዴ የት ነው የምወስድሽ ነው በዚህ ሰዓት? እንዴ ደግሞ ይኸውልሽ አሁን መልሰው ደግሞ ሴራ አለ አዙሮ ደግሞ ጠለፋት ልታስቢኝ ነው።
ይሉህም እንዴ እኔ ራሴ መጥቼ እንዴት ነው ጠለፋት የሚባለው? ጠለፋ እኮ እቤት ሄደህ ጎትተህ ፈረስ ጭነህ ምናምን ብዙ ነው። እሱ አይደለም።
አሱ አንድ ነገር ልንገርሽ፣ ይኸውልሽ ለራስሽ ጥቅም ሲባል ነው። ይኸውልሽ ስሚኝ።
እሺ ልስማ።
እኔ እንደ አብርሃም ቤት የለኝም።
ምንም?
አዎ ድንኳን ጥዬ የምኖር አይነት ሰው ነኝ። አብርሃምም ቤት አልነበረውም አይደለ? ድንኳን ጥሎ ነበር በየሄደበት ሊያድር የሚችለው። አሱዬ አንድ ነገር ስሚኝ፣ እኔ አሁን ልወስድሽ አልችልም። ነገ ከነገ ወዲያ ግን ልወስድሽ እችላለሁ። እንዴ አሱ ግን የምር አታምሪ። አንቺ ሙድ እያልሽብኝ ነው አይደለ?
እድሌ ነው ድሮ እድሌ ነው። ያው ቤተሰቦች እኔ ሲጀመርም ጀምሮ ነግሬያቸዋለሁ እድል የለኝም ብያችሁ ነበረ። ግን ይኸው ያልኩት ቀረ።
እስኪ ትሄጃለሽ?
እወድሻለሁ ሲለኝ ነበር።
ትሄጃለሽ? ትሄጃለሽ?
እንደማልሄድ እንደ አብርሃም እኮ ቤት እንደሌለ ነገርከኝ።
ችግር የለውም ለአንቺ የሚሆን አያጣም። ትሄጃለሽ?
አዎ።
የምሬን ነው ግን አሱ ይኸውልሽ prank ነው ብትይኝ አልሰማሽም።
እንዴ የምሬን ነው።
አንተ እኮ ነህ አንዴ የዶክተር ልብስ እየለበስክ አንዴ ብቻ ገራዥ ነኝ ገናዥ ነኝ እያልክ prank። እኔ prank የሚባል ነገር
ገና አንቺ ራሱ አልገርዛለ እሱን አልተውም። ለማንኛውም አንድ ነገር ልንገርሽ፣ አሁን ትሄጃለሽ አትሄጂም?
ሄዳለሁ።
ነይ እንሂድ።
ውሰደኝ።
ነይ ነይ።
የት ነው ግን የምንሄድ?
ውሰደኝ አላለሽም እንዴ?
እኮ ወዴት ነው የምትወስደኝ? አድራሻዬን እንኳን ማወቅ የለብህም ንገረኝ።
እሱን ችግር የለውም። ይኸውልሽ አትሄድ እ አድራሻሽ ከመስቀሉ ስር ነው። ግድ የለውም። አሁን እንሂድ፣ ችግር የለውም። አንቺ ከተስማማሽ ትሄጃለሽ ትሄጃለሽ
እሺ። እኮ ልትወስደኝ
ግን ይኸውልሽ prank ነው ቀልዴ ነው ብትይ ግን አልተውሽም።
እንደ ኧረ
ነይ፣ የምር አለ prank የለም እንዴ?
ራሴ እሄዳለሁ። አብርሽ
በስንት ምን prank ልትይ አልሰማሽም። ትሄጃለሽ ትሄጃለሽ። ምንድን ነው እ
የለም ቅድመ ሁኔታዎች አሉ። እኔን ደግሞ ለመውሰድ
ሂጂ ወደዛ። አሁን ውሰደኝ። አሁን ቅድመ ሁኔታ ለምንድን ነው ቅድመ ሁኔታው?
አልወስድም እንዴ?
አሁን ወስድሻለሁ። ነይ እንሂድ፣ ነይ እንሂድ።
የምር ትወስደኛለህ?
የምር ወስድሻለሁ።
እስቲ እስቲ ቆይ ቆይ ማለት እስቲ ትወስደኛለህ?
አግኝቼ ነው ነይ። ማርያምን ወስድሻለሁ።
ኧረ ምድር ኧረ እባክህ
ሲጀመር እኔም አውቄያለሁ። ዝም ብሎ ሁለት ልብስ ምናምን ሰጥቶ እንዳማያባርሩሽ።
እኔ እንድትለፋ እፈልጋለሁ። መሄድ እንዲህ ምናምን እንደቀላል እንድለፋ ጥረህ ግረህ ወርደህ ወጥተህ ተመላልሰህ።
ያኔማ እንደዛ ሰውንማ አድቼ ዱላ ይዤ ነው የምታገኘኝ እንጂ ባል አልሆነሽም። አያትሽ ነው የምሆነው ያኔ።
ግን መጀመሪያ እምቢ ብለኸኝ ነበር። ቤተሰቦች
አይደለማ ዝም ብለሽ ሁለት ቲሸርት እና እንትን አንጠልጥለሽ ትመጫለሽ። ሲጀመር ደግሞ እኔ ልወስድሽ የምፈልገው በክብር ነው። ሽማግሌ ልኬ የዛሬ 15 ቀን ኑ ተመለሱ ተብሎ ልጃችንን አንፈቅደን ይፈቅዳሉ አይፈቅዱም በሚለው እሳቤ ውስጥ ሆኜ ምናምን አስቤ ነው እንጂ process ኡን ሳላገኘ ዝም ብዬ አልሄድም። እንደ ተራ ነው። ለዛ ነው።
እኔ አልወድህም።
ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት።
እና ግን አስቢ ቦርሳውን ያዣት። እኔ ጨንቆኛል። አልተባረርሽም አይደል?
ተባርሬያለሁ፣ ግን እስከዛ ችግር የለም። ሌላ ቤት እኖራለሁ ብዬ ነው።
ለማንኛውም ቤተሰቦቻችን ይዛ የምትመጣው ሀሳብ አይታችሁ ከቤት ተባረ ተፈናቅያለሁ ምናምን ነገር ቤተሰቦችሽን በነገራችን ላይ አቦሳቁልሻቸው። እነሱ አሁን ሁለት ልብስ ሰጥተው ብቻ ነው የሚያበሩሽ ማለት ነው።
አዎ።
እኔ እንደውም ምን እንዳሰብኩ ታውቃላችሁ? መሀል ላይ ቤተሰብ ከጥሎሽ ተገላገልኩ ብዬ ነበር። ለነገሩ በዚህ ሰዓት ጥሎሽ የለም፣ እግዚአብሔር ይመስገን።
እንትን እንደውም አያችሁ አስታወስከኝ። ከመውጣት መውረዱ ጋር ጥሎሽ ጨመርበት።
እሺ ይሁን። አንቺን ለመውሰድ አይደለም ጥሎሽ
ተፈቅደሽልኛል አንቺ ለኔ
ምንም ነገር አድርጌ ወስድሻለሁ።
ባንዳ እና ወይ ዛሬ ደግሞ እውነት በጣም ትደነግጣለህ ብዬ አስቤ ነበር።
በቃ ይሄ ነው።
ግን እንኳን ለአንተ ማለት ለቤተሰቦቻችን ራሱ ሳልነግራችሁ ነው ዝም ብዬ ይዣችሁ የመጣሁት።
ኧረ ለምን ደነግጣለሁ ደግሞ አንቺን ለመውሰድ? እና ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። እቺ ሀሱ ዝም ብላ ውሰደኝ ምናምን ያለች እናንተን አስረሳችን። ወዳችኋለሁ።
ቤተሰቦች እንግዲህ የዛሬው prank ኤ በድል በሚባል ሁኔታ ባይጠናቀቅም እኮ ባይጠናቀቅም እኮ ነው ያልኩት።
በቃ ድል አይደለም፣ ድል የሚባል ነገር የለም። እሺ።
ለምንድን ነው የማታስበው? በድል ባይጠናቀቅም እንግዲህ ያው አብርሽ ተደናግጧል።
ኦ እሱን ተይው።
ግን ይሁን። ለማንኛውም ቤተሰቦቻችን በሌላ ቪዲዮ እስክንገናኝ እጅግ በጣም ትናፍቁንላችሁ። ይህን ቪዲዮ የምትመለከቱ subscribe ያላደረጋችሁ ውድ ቤተሰቦቻችን subscribe አድርጉ። Subscribe ያደረጋችሁ ደግሞ የእኛ ተወዳጅ ቤተሰቦች like በማድረግ አበረታቱ። እጅግ በጣም ነው የምንወዳችሁ። በሌላ ቪዲዮ እስክንገናኝ ሰንብቱልን።
ደህና ሁኑ።
ሊወስደኝ ነው አብርሽ።
አንቺን መሳይ ቆንጆ ለኔ ሰጠኝ፣ መውደዴን ወደድኩት ላንቺ ያረገኝ፣ ለኔ ያረግሽ መውደዴን ወደድኩት ሳስብ ሳሰላስል ቆየው ከወሰንኩት።